በጣም አመሰግናለሁ አርበኛ አስረስ ማረም፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። ሰሞኑን በርካታ ነገሮች እየተነሱ ነው ያሉት። በተለይም በእናንተም በኩል የተሰጠ ማብራሪያ መግለጫ አለ። በአማራ ፋኖ ህዝባዊ ድርጅት በኩል የተጀመረ የንግግር እንቅስቃሴ አለ። ያንን አስመልክቶ ሰሞኑን የጋለ ውይይት ከግራ ከቀኝም አስተያየቶች፣ ትችቶች፣ ተቃውሞች፣ ድጋፎች ሲሰጡ ነው የሰነበቱት። በዛ ላይ እንደው የተወሰነ ነገርም ማለት ካለ እሱ ላይም እናነሳለን። እንዲሁም ብልጽግና ሁለተኛውን ጉባኤ አካሂዷል። በዚህ ላይም አስተያየት እንድትሰጡ ማድረግ የምንችል ይመስለኛል። እስቲ ከወቅታዊ ሁኔታዎች እንነሳ። ምን አለ በእናንተ ቀጠና? አሁንም ወታደራዊ እንቅስቃሴዎች እየተካሄዱ እንዳሉ መረጃዎች ይደርሱናል። በእናንተም ቀጠና በሌሎችም አካባቢዎች ስልጠናዎች እየተካሄዱ ነው። ወታደራዊ ተጋድሎችም እየተካሄዱ ነው። ሌሎች ሌሎች ነገሮችም አሉ። እስቲ ወቅታዊ ነገሮችን በተመለከተ ያላችሁን መረጃ ብንካፈል።
ያሉት ተግባራት በአጠቃላይ እስካሁን ሲደረግ እንደነበረው የደፈጣ ጥቃቶች በተለያዩ ቦታዎች እየተፈጸሙ ነው ያሉት። በሁሉም ቀጠናዎች ተደጋጋሚ ውጊያዎች ይደረጋሉ፣ ምርኮዎች ይደረጋሉ። በቅርብ ጊዜ ከ2 ቀን ከ3 ቀን በፊት እዚህ መርጦ ለማርያም አካባቢ አባይ ሸለቆ ብሪጌድ ከፍተኛ ተጋድሎ የተደረገበት ነበረ። እንጅባራ ዙሪያ ደግሞ የጊዮን ብሪጌድ እና እንዲሁ እዛው ቀጠና ያለ ሌላ ዘንገና ብሪጌድ የሚባል ቲሊሊና ሰከላ መካከል ባለ አሸዋ በሚባል ቀጠና ላይ ትልቅ ጀብዱ የፈጸመበትና በርካታ ምርኮኞች የተገኙበት አውደ ውጊያ ተደርጓል። ከዚህ ጎን ለጎን በከፍተኛ ሁኔታ እየሰራን ያለ ነው የኃይል ግንባታ ስራችን ላይ ነው። እንደ አዲስ እያሰለጠንን ወጣቶችን በደንብ ወታደራዊ ከዚህ በፊቱ በተለይ የዚህ የፋኖ አደረጃጀትን በአዲስ መልክ ስንጀምር ከ2 ዓመት በፊት እንደነበረው ሳይሆን ለወራት፣ ለ6 ወር፣ ለ7 ወር አሁን ያለው አገዛዝ ስልጠና ሰጠው ብሎ ከሚያስመርቅበት ስታንዳርድ በከፍተኛ ደረጃ በተሻሻለ ሁኔታ በብቁ ወታደራዊ አሰልጣኞች በአመቺ ቦታ አካላዊና ስነ ልቦናዊ ዝግጁነት ያለው ሰራዊት እየገነባን ነው የምንገኘው። አሁን የምናወጣቸው የምናስመርቃቸው የሰራዊት አባሎቻችን እንደወጡ ጠመንጃ ታጥቀው በቀጥታ ለሚፈለገው ዓላማ እና አሰላለፍ የሚውሉ ናቸው። ስለዚህ በአጠቃላይ ከፍተኛ የሆነ የኃይል ዝግጅትና ግንባታ እያደረግን ከማድረግ ጎን ለጎን ደግሞ በተለያዩ ቦታዎች እንዲሁ አውደ ውጊያዎች ይደረጋሉ። በጠላት በኩል በተለይ በአሁኑ ወቅት ከፍተኛ ትርምስ እየተፈጠረ ነው ያለው። ባለፈው ጊዜ ለወራት ያሰለጠነው የሚሊሻ የሰላም አስከባሪ የተለያየ ስያሜ ሲሰጥ የነበረው ቲሸርት እያስለበሰ ለ2 ወር፣ ለ3 ወር፣ ለአንድ ሳምንት፣ ለ2 ሳምንት በተለያየ መንገድ አስመረቁ እያለ ያወጣው ኃይል ሙሉ በሙሉ በሚባል ደረጃ የከሸፈበት ወቅት ላይ ነው የምንገኘው። አብዛኛው defect እያደረገ የወገንን ኃይል ተቀላቅሏል። ከፊሉ ደግሞ ወደ ቤቱ ተመልሷል። በቅርብ ጊዜ ባደረጉት ግምገማ በአሁን በዚህ በአዲሱ ዙር ባሰለጠኑት የሚሊሻ ኃይል አፈጻጸማቸው 6% እንደሆነ ብቻ ገምግመዋል። ካሰለጠኑት ኃይል መካከል 52% ያክሉ ከድቶ የወገንን ኃይል መቀላቀሉን በእነሱ ግምገማም ጭምር የተረጋገጠ ነው። በዚህ ምክንያት አጠቃላይ የመከላከያ መኮንኖችና ጀኔራሎች የአማራ ክልል ካድሬዎችን፣ በተለይ የአማራ ብልጽግና የሚባለውን ቡድን ካድሬዎችን ሰበብ ለማድረግ ያሰቡ ይመስላል። ክልሉን ጥለንላችሁ ልንወጣ እንችላለን፣ ከወጣን እናንተን ይጨፈጭፋሉ፣ ይገላሉ፣ ስለዚህ እናንተ ናችሁ መረጃ እየሰጣችሁ የሚል ተደጋጋሚ በየመድረኮቹ ይህንን ማስፈራሪያና ዛቻ እየሰጧቸው ነው የሚገኙት። እንደኔ እምነት አሁን ባለው ነባራዊ ሁኔታ ጥለው የሚወጡት፣ በፈቃዳቸው ጥለው የሚወጡት ቀጠና ይኖራል ብዬ አላምንም። ነገር ግን ለሽንፈታቸው የካድሬውን ኃይል ሰበብ ማድረግ ፈልገዋል ብዬ ገምታለሁ። በዛ ምክንያት እንደዚ አይነት ትርምሶች እንዳሉ አረጋግጠናል። ነባሩ የሚሊሻ ኃይል በየወረዳ ከተማው ተጠራቅሞ የነበረው ነባር የሚሊሻ ኃይል በሰጠነው ዋስትና መሰረትና ባደረግንለት ጥሪ መሰረት በከፍተኛ ቁጥር እየከዳ ወደ ቤቱ እየተቀላቀለ ነው ያለው። በእኛ በኩል የተሸከመውን የጦር መሳሪያም ጭምር ሳንነካ በክብር እየተቀበልንና እየሸኘን በማስተናገዳችን ምክንያት ከፍተኛ ውጤት አግኝተንበታል። የጠላት ኃይል እግረኛው በተለይ ከፍተኛ የሆነ መሰላቸት ላለፉት 6 ዓመታት በእርስ በርስ ጦርነት ውስጥ የቆየ ሰራዊት እንደመሆኑ መጠን ነባሩ ኃይል elite force የምትለው በተለይ በሰሜኑ ጦርነት ከዛ በኋላ በነበረው በዚህ አንድ ዓመት ከ6 ወር በፈጀው አማራ ክልል ውስጥ በተካሄደው ከባድ ጦርነት ምክንያት ያለቀ በመሆኑ አዳዲስ እየሰለጠነ የወጣው ኃይል ደግሞ ከመንገድ የታፈሰ፣ ከማረሚያ ቤቶች ታፍሶ ማሰልጠኛ አንድ ወር 2 ወር ሰልጥኖ የወጣ ኃይል፣ ምንም አይነት ፖለቲካዊ cause ያልታጠቀ፣ ወታደራዊ አቅምና ልምዱ እጅግ በጣም ደካማ የሆነ ኃይል ነው ያለው። በዚህ ምክንያት በከፍተኛ መሰላቸት ውስጥ ያለ፣ በየቦታው በየቀኑ እየከዳ የወገን ኃይል እየተቀላቀለ ያለበት ወቅት ነው የሚገኘው። የጠላት ሰራዊት የመዋጋት አቅም በእጅጉ የኮሰመነበት ወቅት ነው የሚገኘው። አጠቃላይ በቅርብ ጊዜ ውስጥ በከፍተኛ ደረጃ የኃይል ሽግሽግ ሊኖር የሚችልበት ወቅት ላይ ነው ያለ ነው። ይህን ነው የሚመስለው አጠቃላይ ሁኔታው።
እንግዲህ አርበኛ አስረስ፣ እንደው ካለፉት ጊዜያት አንጻር ሰሞኑን ከቅርብ ጊዜ ምናልባትም ባለፉት 2-3 ሳምንታት የፋኖ እንቅስቃሴ ወታደራዊ እንቅስቃሴዎች እንደ ከዚህ ቀደሞቹ አይደለም፣ ተቀዛቀዘ ይመስላል። አንዳንዶች ይህን አይተው ምናልባት ፋኖ ፋኖ ትግል ተዳከመ እንዴ ወደሚልም ስሜት ውስጥ የገቡ እንዳሉ ከሚሰጡ አስተያየቶችም ለመረዳት ችለናል። ምናልባት በተለየ ሁኔታ ሌላ ስራዎች ላይ ትኩረት በማድረጋችሁ ነው ወይስ በምን የተነሳ ነው እንደ ባለፉት ጊዜያት ወታደራዊ እንቅስቃሴዎች ያልነበሩት?
ወታደራዊ እንቅስቃሴዎች ያልነበሩበት ሰዓት የለም። 24/7፣ በቀን 24 ሰዓት፣ በሳምንት 7 ቀናት በሙሉ ወታደራዊ እንቅስቃሴዎች እየተደረጉ ነው ያሉት። እንግዲህ የተለመደ ነገር አለ በዚህ ተጋድሎ ውስጥ፣ በዚህ በአዲስ ትውልድ፣ በአዲስ አስተሳሰብ፣ አዲስ ተስፋ ብለን በምንዘምርለት ተጋድሎ ውስጥ አንድ የተለመደ ነገር አለ። በየሳምንቱ ምርኮ አለ፣ በየቀኑ ጀብዱ አለ። ምናልባት ያን ነገር በየቀኑ ማህበረሰባችን የለመደው ነገር ስለሆነ ያ ነገር ለቀናትም ቢሆን፣ ለ2 ቀን ለ3 ቀንም ቢሆን ጋብ ሲል ትግሉ የቀዘቀዘ መስሎ ሊሰማው ይችላል። በተለይ ለሚዲያ ሰዎች ደግሞ የትግሉን ውጤትም አጠቃላይ ነባራዊ ሁኔታ የምትለኩበትና የምትመዝኑበት ሁኔታ ከሚዲያው ጋር በቀጥታ የሚገናኝ ሊሆን ስለሚችል ይሆናል። እኛ ደግሞ መሬት ላይ ካለው እንቅስቃሴ አንጻር ነው የትግሉን ሁኔታ የምንለካው። የጠላትን ቁመና፣ የወገንን ቁመና፣ የመዋጋት አቅም ከቦታ ቦታ መዝነን አይተን አጠቃላይ ድርጅታዊ ቁመናችንን ጭምር consider አድርገን ምን አይነት ሎጂስቲክስ እጃችን ላይ ይዘናል፣ ምን አይነት potential ይዘናል፣ ነገ ወዴት ልንሄድ እንችላለን፣ የጠላት ኃይል ነገ ምን ሊያመጣ ይችላል፣ ምን ተጠቅሟል የሚሉትን በርካታ መመዘኛዎችን ወስደህ ያየ እንደሆነ ጠላት አለኝ የሚለውን መሳሪያ ሙሉ በሙሉ ተጠቅሞ exhausted የሆነበት ወቅት ላይ ነው የምንገኘው። የወገን ኃይል ደግሞ በሌላ በኩል ትልቅ የሆነ የስነ ልቦና ብልጫ ያገኘበት፣ ተደጋጋሚ አውደ ውጊያዎችን በማድረግ ልምድ ያገኘ ሰራዊትና አመራር ያዝንበት ወቅት ነው የምንገኘው። ከዛ ባሻገር እንግዲህ ጦርነት የሰዓታት ጉዳይ፣ ምናልባትም በ20 በ30 ደቂቃ ውስጥ ታምራዊ ነገር ልሰራበት የምችልበት ሁኔታ ነው ሊኖር የሚችለው። ከጦርነቱ በፊትና በኋላ የሚደረጉ የቅድመ ዝግጅት ሁኔታዎች አሉ፣ የስልጠናዎች አሉ፣ የሎጂስቲክስ የግብዓት ማሟላት ሂደቶች አሉ። አጠቃላይ አደረጃጀታዊ ስራዎች፣ የፖለቲካዊ ስራዎች የምሰራቸው ነገሮች አሉ፣ የህዝብን የማስተባበር ስራዎች አሉ። እነኚህ ተግባራት ተደምረው ነው የጦርነቱን ውጤት የሚወልዱትና ጦርነት የብዙ ነገሮች ድምር ውጤት ነው። ምናልባት በፕሮፓጋንዳ ረገድ ያለው ጠላት ኃይል ምንም ቢሆን፣ ደካማም ቢሆን፣ መንግስት እንደመሆኑ መጠን እና ትላልቅ የሚዲያ ውጤቶች ያሉት እንደመሆኑ መጠን ፕሮፓጋንዳው ላይ ትልቅ ጫና ስለፈጠረ፣ aggressively እዛ ላይም ስለሰራ፣ በበጀትም ጭምር ተደግፎ በ social media ውም በ mainstream media ውም በከፍተኛ ሁኔታ እየሰራ ስለሆነ ያንን ስዕል ሊሰጥ ይችላል። በተለይ ከሚዲያ የሚከታተለው አካል መሬት ላይ ከህዝብ በሚሰበሰብ አስተያየት የሚመዘን ከሆነ ወይም ደግሞ በሳይንሳዊ መመዘኛ ካየው ግን የተቀዛቀዘበት ወቅት ሳይሆን እጅግ በጣም ተስፋ ሰጪ የሆነበት፣ በአጭር ጊዜ ድል ሊመጣ የሚችልበት ነባራዊ ሁኔታ ወይም ደግሞ መልካም እድሎች ያሉበት ወቅት ነው የሚገኘው። እና በአጠቃላይ ሳይንሳዊ በሆነ መንገድ ከተመዘን እና እጃችን ላይ ካሉት እድሎች አንጻር ከታየ ትልቅ እምርታ የታየበት፣ በሌላ በኩል ደግሞ በጠላት በኩል በተለይ በካድሬው በኩል ከፍተኛ መሰላቸት፣ በየቦታው ጥያቄዎች እየቀረቡ ዋስትና የምትሰጡን ከሆነ የወገንን ኃይል እንቀላቀላለን፣ በአገዛዙ ተስፋ እንደሌለው፣ አገዛዙ አሸባሪ እንደሆነ፣ ህዝብ ጨፍጫፊ እንደሆነ አረጋግጠናል። ስለዚህ ፋኖን ተቀላቅለን ይህንን አገዛዝ እድሜው ማሳጠር አለብን የሚሉ ጥያቄዎች በርከት ብለው እየመጡ ያሉበት ወቅት ነው የምንገኘው። በከፍተኛ መኮንንነት ደረጃ ያሉ የመከላከያ ሰራዊት አባላት ጭምር እየተቀላቀሉ ነው ያሉት። በወረዳ አስተዳዳሪ እና ከዛም በላይ ያሉ አመራሮች ጭምር የወገንን ኃይል እየተቀላቀሉ ያሉበት ወቅት ነው ያለ ነው። እና የተቀዛቀዘበት ሳይሆን በጥቅል በውጤቱ እና ሳይንሳዊ በሆነ መንገድ ከመዘን ነው የተሻለ ጊዜ ላይ ነው የምንገኘው።
እንግዲህ አርበኛ አስረስ፣ ሰሞኑን ከፍተኛ መነጋገሪያ ሆኖ የሰነበተው የፋኖ አንድነት እንዲመጣ ከፍተኛ ጉጉት ሲያሳዩ የነበሩ ሰዎች ሰሞኑን በተፈጠረው ሁኔታ በተወሰነ ደረጃ ያዘኑበትም ማለት የምንችልበት፣ ምክንያቱም አንድነታችሁ ሲጠበቅ በጋራ አንድ ነገር ይዛችሁ ወጥታችሁ የአማራን ሕዝብ ትግል ከጫፍ ታደርሳላችሁ ተብሎ ሲጠበቅ ልዩነት በሚፈጥር መልኩ አንድ አጀንዳ ተነስቶ የተለያዩ ሀሳቦች፣ ትችቶች፣ ተቃውሞዎች ሲቀርቡበት የቆየ መሆኑን ስንከታተል ስንታዘብም ነበረ። እኛም የዚሁ አካል ሆነን አንዳንድ ጉዳዮች ላይ እንደዚሁ ሽፋን ስንሰጥ ቆይተናል። እንግዲህ የአማራ ፋኖ ህዝባዊ ድርጅት ከተለያዩ ዓለም አቀፍ ተቋማት ጋር፣ ከአፍሪካ ህብረት፣ ከኢጋድ፣ ከሌሎች ዓለም አቀፍ ተቋማት ጋር ሰብአዊ እርዳታ ላይ ያተኮረ፣ እንደዚሁም የአማራ ህዝብ እየደረሰበት ያለውን የጅምላ ጭፍጨፋ፣ የዘር ማጥፋትን በተመለከተ ተጠያቂነት እንዲኖር፣ እንዲሁም የፋኖ ትግል በትክክልም መሬት ላይ መኖሩን በሚያሳይ መልኩ ለዓለም አቀፉ ማህበረሰብ የሚያሳውቅ አጋጣሚ ተገኝቶ መግለጻቸውን በዚህም ንግግር እንዳደረጉ ገልጸው ነበር። ይሄ በእናንተ በኩል በከፍተኛ ሁኔታ ተቃውሞ ቀርቦበታል። ለምን?
እንግዲህ ንግግር ማድረግ፣ ግንኙነት ማድረግ ትግል ውስጥ ያለ አካል፣ ያለ አደረጃጀት ሊያደርገው የሚችለው የተለመደ ተግባር ነው። መደበኛ ተግባር ነው። ማንኛውም አካል አድርጎት የሚያውቃል፣ ይደረጋልም በሂደትም። ነገር ግን ዜና ሊሆን የሚገባውም ነገር አልነበረም። ከመጀመሪያውም ከጥያቄና መልሶቹም እንደተረዳ ነው ይህን ንግግር አደረግን የሚሉ ሰዎች በአንድ በኩል ጠያቂዎቹ ድርድሩ እንዴት ሆነ እያሉ ነበር ሲጠይቋቸው የነበረ። መላሾቹም ያንኑ ጥያቄ ሳያስተባብሉም ጭምር እንዲህ ተደርጓል፣ እንዲያ ተደርጓል ሲሉ ነበር። አንድ ሁለተኛ፣ እነኚህ የተጠቀሱት ተቋማት ኢጋድ ከመቼ ወዲህ ነው ሰብአዊ መብት እርዳታ አቅርቦ የሚያውቀው? ኢጋድ የእነዚህ violence ን ለማስቀረት ወይም ደግሞ የጸጥታ ችግሮችን ለማስቀረት በምስራቅ አፍሪካ ውስጥ ያለውን ቀጠና peace እና stability ለማምጣት የተቋቋመ አህጉር አቀፍ ምንድን ነው regional ድርጅት እንደሆነ ይታወቃል። የአፍሪካ ህብረትም መሰረታዊ ግቡ እንዲህ human right ላይ የሚሰራ ቢሆንም መሰረታዊ ግቡና ተልእኮው እንደነኛ አይነት ተግባራት ላይ በተለይም ደግሞ ሰላምና ጸጥታ ማስፈን ላይ ያተኮረ ተቋም ነው። በነገራችን ላይ እነኚህ ተቋማት የሰጡት መግለጫ ማስተያየትም እንዳለ አልሰማሁም በእኔ በኩል። ነገር ግን እነኚህ ተቋማት ጋር የሚደረግ የእርዳታ ንግግር ሊኖር አይችልም። መሳይ፣ ይሄ ቅጥፈት ነው በእኔ አረዳድ። ከዛ ባሻገር ጉዳዩ የድርድር ጉዳይ እንደሆነ በራሳችን መንገድ የተደረጉ ማጣራቶች ነበረ። ወደ ሚዲያ ከመምጣቱ በፊት አስቀድሞም ንግግሮች ነበሩ። ከመቼ ወዲህ ነው እርዳታ ለማቅረብ technical ኮሚቴ ሊቋቋም የሚችለው? Technical ኮሚቴ የምታቋቁመው ለመደራደር ብቻ ነው። እንግዲህ አይናችሁን ጨፍኑ ላሞኛችሁ ካልሆነ በስተቀር። በነገር ላይ በኋላ እመጣበታለሁ እንጂ ተነጋገርኩ የተደራደርኩ ማለትም ነውር አይደለም። ነውር ተደርጎም ሊወሰድ አይችልም። በምን መንገድ፣ እንዴት፣ ከማን ጋር፣ በምን ሁኔታ የሚለው ነው መሰረታዊ ጥያቄ መሆን ያለበት። ነገሩን ግን ንግግር ነው ምንድን ነው ብሎ የቋንቋ ጨዋታ ማድረግ ጉዳዩን ማውሰብሰብ የበለጠ ህዝብን ለማታለል የሚደረግ ድርጊት እንደሆነ በእኛ በኩል ተገንዝበናል።
ምናልባት አርበኛ አስረስ በግልጽ አስቀምጠውታል። እኛም የተለያዩ የአማራ ፋኖ ህዝባዊ ድርጅት አመራሮችን አነጋግረናል። ግልጽ በሆነ መልኩ ንግግር ነው የተጀመረው፣ ድርድር ፈጽሞ የተደረገ አይደለም ብለው አስቀምጠዋል። በዚህ ደረጃ አቋማቸውን ግልጽ ካደረጉ እናንተ ነገሩን እንደው ልዩነትን በማይፈጥር የበለጠ በማላችሁ ያለውን ልዩነት በማያሰፋ መልኩ ጉዳዩ መመልከት ሲገባችሁ አንዳንድ የእናንተ አመራሮች፣ አንዳንድ በተለያየ መልኩ ከአማራ ፋኖ ህዝባዊ ድርጅት በተቃራኒ የሚገኙ ኃይሎች ግን አንደኛ ያልተደረጉ ነገሮችንም በማምጣት እንደተደረጉ አድርጎ መግለጹ ተገቢነት የለውም። ከዚህ በተጨማሪም የተነሳውን አጠቃላይ የልዩነት መንፈስ ለማርገብ የሞከራችሁት ነገር የለም። የሚያባብሰውን አቅጣጫ ነው የተከተላችሁትና ነገሩን ለማየት የሄዳችሁበት መልስ ለመሰጠት የሄዳችሁበት መንገድ ተገቢ ነው ብላችሁ ታምናላችሁ?
እንግዲህ ካነሳው አይቀር ብዙ ነገሮችን ማንሳት እችላለሁ። እስካሁን ተናግሬያቸው የማላውቃቸውን ነገሮች ልንገርህ። ከዚህ በፊት እስክንድር ነጋ የተባለ ግለሰብ ጋር በአካል ለመጀመሪያ ጊዜ ስንገናኝ የአማራ ህዝባዊ ግንባር እንግዲህ በጊዜው አማራ ህዝባዊ ኃይል የሚባል ድርጅት መስርተን እየሰራን ባለንበት ወቅት ወደኛ ቀጠና በሚንቀሳቀስበት ጊዜ ምን ሆነ ነው የምትመጣው ብለን እኔና አርበኛ ዘመነ ካሴ ስንጠይቀው የህዝባዊ ኃይሉ አካልና አመራር ሁኜ እመጣለሁ አለ። ተቀበለው በጸጋ ሰዎች ላክንለት፣ የሚጠብቁት ግለሰቦች ላክንለት። በአካል እንዳገኘው ዘመነ ካሴ ባዘዘኝ መሰረት በአካል ሳገኘው እዚህ ትግል ውስጥ ያንተ ሚና ምንድን ነው ስለው ለመጀመሪያ ጊዜ ነው፣ የትም ተናግሬው አላውቅም። ስጠይቀው የነገረኝ ነገር ምን መሰለ? እኔ እዚህ ትግል ውስጥ የሚኖረኝ ሚና እንደ አባት መካሪ ሁኜ እናንተ ልጆችና ወጣቶች ይህንን ትግል እንድትመሩት ያለኝ ልምድ ማካፈል ነው። እንደውም ቃል በቃል አቦይ ስብሐት የሚባለው ግለሰብ TPLF ላይ የነበረውን አይነት ሚና ነው የሚኖረኝ አለኝ። ይሄንም ባለኝ በ2 ሳምንት ውስጥ ህዝባዊ ግንባር ብሎ ስማችንንም ቀምቶ ሰራዊታችንንም ቀምቶ አጠቃላይ የትግል ቀጠናችንንም ቀምቶ ድርጅት አውጆ ጥርሳችን ነክሰን ልዩነት እንዳይመጣ ብለን ህዝብ እንዳያዝን ብለን በጸጥታ ቆየን። ከዛ ቀጥሎ ደግሞ ህዝባዊ ሰራዊት የሚባል ድርጅት ወዲያውኑ ተቋቋመ። ለሁለተኛ ጊዜ ሳናግረው ያኔ በስልክ ነው፣ ሁለት ድርጅት ሊኖር አይችልም፣ ህዝባዊ ኃይል እያለ ህዝባዊ ሰራዊት ማቋቋም የለብህም ብዬ ስጠይቀው አልስማማ ስንል አይ እናንተም በመሰላችሁ እኛም በመሰለን እንቀጥላለን አለ። No፣ ይሄ የትጥቅ ትግል ድርጅት ነው፣ የምንመራው ሰራዊት ነው፣ የታጠቀ ኃይል ነው። አንድ territory ውስጥ የሚታገልን ሰራዊት በተለያየ አደረጃጀት መያዝ ያዳማል፣ ያቋስላል። ይሄ አደገኛ ነገር ነው፣ መቆም አለበት ስለው ሊሰማኝ አልፈቀደም። ቀጠለ። በዛ ምክንያት ጎጃም ውስጥ በተለይ ምስራቅ ጎጃም ውስጥ ግንባር ናችሁ ህዝባዊ ኃይል ናችሁ በሚል ምክንያት እሱ በተከለው ሾህ ምክንያት በርካታ ወንድሞቼ ወድቀዋል። ብዙ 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 ትግሉን ወደኋላ ጎትቶብናል። ያንን ሁሉ ችለን ተመልሰን አሁንም ልዩነት ላለማስፋት በሚል ወንድሞቻችንም ጭምር ተሰውተው መልሰን ወደ ንግግር መጣን። በምርጫ መሪ እንዲመረጥ ንግግር ሲደረግ በምርጫ ከሚደረግ በእንደነኛ አይነት የትግል ሂደቶች ውስጥ በ consensus የተለመደ ነገር ነው። በንግግር በምደባ በየዝንባሌያችን በየሚመስለን ነገር ተመዳድበን ድርጅት እንፍጠር አልነው። አይቻልም ብሎ ወደ ምርጫ ተገባ። ወደ ምርጫ ከተገባ በኋላ ደግሞ መስፈርት አዘጋጀን። መስፈርቱ 14 መስፈርት ወጥቷል። ከ14ቱ አንድን የማያሟላ ሰው እጩ መሆን የለበትም አልነው። አንዱንም ከ14ቱ ስድስቱን ሰባቱ እንደማያሟላ ተቃውሞ እየገጠመበት እየቀረበበት የህዝባዊ ድርጅት መሪ ነኝ አለ። ህዝባዊ ድርጅት የአማራ ፋኖ ህዝባዊ ድርጅት የሚለውን ስያሜ እንኳን ሳይቀር የአማራ ፋኖ በጎጃም ተወካይ ኮሚቴ አባላት ያወጡትን ስያሜ፣ ያወጡትን ህግ፣ ያወጡትን መመሪያ በመያዝ ራሱን መሪ አድርጎ ፈጠረ። ይህንን ሁሉ ህመም የተሸከምን ሰዎች አሁን ደግሞ ከፍተኛ ዋጋ የከፈልንበትን ትግል ወጣቶች የሞቱበትን፣ እናቶች ማቅ የለበሱበትን፣ መላው ህዝባችን ከአድማስ እስከ አድማስ የታገለበትን ትግል ቁጥቋጦ ውስጥ በመደራደር ሊሸጠው ሲሞክር በትዕግስት ልንመለከተው አንችልም። ንግግር ነው ድርድር ነው የሚለው የቋንቋ ጨዋታ አይሰራም። መሳይ፣ ከመቼ ወዲህ ነው ስለ ሰብአዊ መብት እርዳታ ከኢጋድ ጋር ንግግር ልታደርግ የምትችለው? ድርድር ነው፣ የድርድር ቅድመ ሁኔታ ነው። በተጨባጭ ከቦታው የነበረ ማስረጃም አይለን፣ የነበረው ነገር ያ ነው። ድርድር after all ይህ ጦርነት ዓላማው የአማራን ህዝብ የህልውና ጥያቄ ለመመለስ ነው። የህልውና ጥያቄያችን የሚመለሰው በፖለቲካ ነው። ፖለቲካ ሲባል ሂደህ ሂደህ መጨረሻ ላይ ጠረጴዛው ላይ ልትመጣ ትችላለህ። ግን በምን ሁኔታ? ለምሳሌ በዓለም አቀፍ ስታንዳርዱ መሰረት አምስት መመዘኛዎች ወይም ደግሞ viability factors የሚባሉት አሉ። ድርድር የመጀመሪያው authority ወይም ባለቤትነት ስልጣን ነው። ይሄ ከምን ሊመነጭ ይችላል? ከሆነ ወይ የሆነ effective control ካለ territory ወይ ደግሞ የሆነ ድርጅቶች ከሚሰጡ ውክልና ሊመነጭ ይችላል። አንደኛ ስልጣኑ አለ ወይ፣ የመደራደር ስልጣኑ። ሁለተኛው መመዘኛ ደግሞ legitimate ነው ወይ፣ ቅቡልነቱ አለ ወይ? Demographic representation ሊኖርህ ይገባል። ከሁሉም ቀጠና ውክልና ሊኖርህ ይገባል። ወይም ደግሞ ከድርጅቶቹ ውክልና ሊኖርህ ይገባል። ምክንያቱም የምትደራደረው በአማራ ህዝብ መብትና ጥቅም ላይ እስከሆነ ድረስ የሁሉንም አማራ መብትና ጥቅም ባማከለ መንገድ መሆን አለበት። ሶስተኛው አቅሙ capacity ው፣ ይሄ stable የሆነ entity አለ ወይ? Formidable የሆነ leadership፣ አስተማማኝ የሆነ leadership፣ ተገማች የሆነ ቋሚ የሆነ አመራርና ድርጅት አለ ወይ? ነገ የማይቀየር የማይናወጽ፣ ያንን የምትደራደረውንስ ነገር implement ለማድረግ ለመፈጸም ዝግጁ ነው ወይ? እነኚህ መመዘኛዎች አሉ። ሌላኛው የ necessity ጉዳይ አለ። Necessity የምትለው ምንድን መሰለ? ድርድር ከድል በኋላም ይደረጋል። ከድል በኋላ የምታደርገው ድርድር ሀገረ መንግስቱ ምን አይነት constitution እንደሚኖር፣ ከነማን ጋር ምን አይነት ሀገር እንደሚኖር የምታደርገው ነገር ነው። Victory ማምጣት አትችልም ወይ? ሲጀመር አሁን ባለው ነባራዊ ሁኔታ የአማራ ህዝብ ካለው አቅም፣ ከትግሉ ባህሪ፣ ከአጠቃላይ ከብልጽግና ድክመት አኳያ ብልጽግናን ማሸነፍ አይቻልም ወይ የሚለው ተመዝኗል ወይ፣ ታይቷል ወይ? ይሄ scientific research ተደርጎበታል ወይ? ምክክርስ ተደርጎበታል ወይ? ከህዝብ ጋር ከሰራዊት ጋር confidence አለን ወይ? እኛ በአንድ ወቅት ከእብድ ጋር ማን ይደራደራል ብለን ስንናገር ነበረ። ይሄ ማለት ምንድን ነው? እነኝህን ከላይ የተጠቀሱትን መመዘኛዎች ያኛው ተደራዳሪ ወገን ወይም ደግሞ ያኛው አካል ያሟላቸዋል ብለህ ታምናለህ ወይ? አብይ አህመድን ተደራድረህ በድርድሩ መሰረት የምደራደርለትን ነጥብ ያሟላልኛል፣ concede ያደርግልኛል፣ concede ያደረገውንስ ነገር ይፈጽምልኛል የሚል እምነት አለ ወይ? እሱ ላይ confidence ይኖርሃል? እነኝህን ሁሉ መመዘኛዎች ማየት መተንተን ያስፈልጋል። ያንን ተተንትኖ ደረጃውን በጠበቀ ሁኔታ ከምንም ነገር በላይ አሁን ባለንበት ነባራዊ ሁኔታ አንተም ደጋግመህ እንደምታነሳው የአማራ ፋኖ አደረጃጀቶች አንድ ወጥ አደረጃጀታዊ ቁመና በሌለባቸው ሁኔታ ውስጥ ስለ ድርድር ማንሳትም ሆነ መደራደር ይህንን ከባንዳነት ተግባር ተለይቶ የሚታይ አይደለም።
እንግዲህ አርበኛ አስረስ አሁንም ሁኔታውን እንድታስረዳ በእናንተ ወገን ያለውን እንድታስረዳ በሚል ነው ታዳምጠ የቆየው። ነገር ግን በእነሱ በኩል እስካሁን ድርድር የሚባል ነገር የለም። ይህን እንግዲህ ለህዝብ ነው እየገለጹ ያሉት። እናንተ በምን ማስረጃ ነው ይህን ድርድር ነው ብላችሁ እንዲህ አይነት አቋም የያዛችሁት? ምንም ይሁን ምን የአማራ ህዝብ ሌላ መከራ ውስጥ እየገባ ነው። ቢያንስ እህል ያግኝ፣ ቢያንስ እርዳታ ያግኝ፣ በተወሰነ ደረጃ የፋኖ እንቅስቃሴ እየተደረገ መሆኑንም እውቅና ያግኝ የሚለው ምናልባት የሁላችሁንም ስምምነት የግድ ያስፈልጋል የሚለውም ጥያቄ ይነሳል። በነገራችን ላይ አርበኛ እስክንድር ነጋን ሁለት ጊዜ ቀጠሮ ይዘን ስላልተመቸው ቃለመጠይቁን ማድረግ አልቻልንም። አሁን ከአንድ ሳምንት በኋላ ሲመቸው ቃለመጠይቁን ለማድረግ ቀጠሮ ይዘናል። ስለዚህ በእስክንድር በኩል ያለውንም በሰፊው እንደምንሰማ ተስፋ አደርጋለሁ። በዋናነት በመሃላችሁ ያለው ልዩነት ማጥበብ የምትችሉበት ሁኔታ ነው መፈጠር የሚገባው ብዬ በግሌም እንደ ትግሉ ደጋፊም የማምነው። እንግዲህ ቀደም ሲል ከነበረው ጀምሮ ያለውን ታሪክ ነገርከን። በእነሱ በኩልም ተመሳሳይ የራሳቸው አቋም እንዳለ እናውቃለን። ግን አሁን ልዩነትን እያጠበቡ መሄድ ላይ ለምን ትኩረት አሰጡ? ለምሳሌ በእነሱ በኩል ለመነጋገር ፍቃደኞች ናቸው። አርበኛ ጌታ አስራደ በተደጋጋሚ አገናኙን እያለ ጥሪ ያደርጋል። እስክንድርም በተመሳሳይ ከዘመነ ካሴ ጋር ሳይቀር ለመነጋገር ፍቃደኛ ነኝ ይላል። በእነሱ በኩል አዎንታዊ ነገር አለ። በእናንተ በኩል ግን ያለው ልዩነት እውነትም እናንተ ጋር ይሁን አይኑር፣ ግን ለመገናኘትና ለማጥበብ የምትሄዱበት ርቀት በጣም ዘገምተኛ ነው። ከዚህ አንጻር እንደው አዎንታዊ ሚና እየተጫወትን ነው፣ ነገሮችን በድርድር በንግግር ለመፍታት ዝግጁ ነን ብላችሁ ታምናላችሁ ወይ? እንደው ከዚህ አንጻር ምንድን ነው የእናንተ አቋም?
ቅድም እኮ አስረዳው መሳይ፣ ከኛ በላይ ዝግጁ የለም። በተለይ እኔ በግሌ አሁን እንግዲህ ስለ ራሴ ላውራና በእኔ በግሌ ከሚፈለገው ርቀት በላይ ዝግጁ ነኝ። በእንደነኛ አይነት ጉዳዮች ከበቂ በላይ ዝግጁ ነኝ። ነገር ግን ከማን ጋር ለምንድን ነው የምትነጋገረው ነው። አርበኛ ደረጀ በላይን፣ አርበኛ ሀብቴ ወልዴን ሁለት እንዲሆኑ ያደረገ ግለሰብ፣ ሸዋ ውስጥ ሁለት እንዲሆን ያደረገ ግለሰብ እንግዲህ ጎጃም ውስጥ ብቻ ነው ያልተሳካለት። ወሎ ውስጥ
ምናልባት አሁንም አርበኛ አስረስ አሁንም ክሶችን ነው እያቀረብክ ያለው። እንግዲህ እነዚህ ነገሮች በተጨባጭ በማስረጃ ተደግፈው ስለመቅረባቸው እርግጠኛ መሆን አይቻልም። ምክንያቱም እስክንድር እነዚህን ሰዎች ለያይተዋል ብሎ ማስረጃ ማቅረብ ይቻላል ወይ? ባለፈውም የእናንተን ቃል አቀባይ ማርሸትን ባነጋገርኩበት ጊዜ የኮሚሽኑ ሰዎች በስብሰባው ላይ፣ በድርድሩ ወይም በንግግሩ ላይ ነበሩ የሚል ነገር አንስቶ ነገር ግን ያንን በማስረጃ ማረጋገጥ አልቻልንም። ስለዚህ እንደዚህ አንዳንዴ ተጨባጭ ያልሆኑ ክሶች መጥተው ልዩነታችሁን እያሰፉት ነው የሚመጡት። ከዛ ይልቅ አንድ ሊያረጋችሁ በሚችሉት ነገር ላይ ለምን ጊዜያችሁን አታጠፉም? የልዩነትም ሀሳብ በየቦታው ነው ያለው። ለምን ልዩነቱ ላይ ያተኮራችሁ ነው እንግዲህ ጥያቄው።
አይ እንግዲህ መሳይ፣ ሁለት ነገር ወዶ አይሆንም። የምጠይቀኝ ጥያቄ በቅንነትና በሀቅ መመለስ አንድ ነገር ነው። ጥያቄውን አለማንሳት ሌላ ነገር ነው። እያነሳሁልህ ያለው ነገር ሀብቴ ወልዴና ደረጀ በላይ አንድ አደረጃጀት ውስጥ የነበሩ ጓዶች ናቸው። በሱ እዛ ቀጠና በመግባት ህዝባዊ ድርጅት በሚባል እንዲለያዩ አደረጋቸው። እውነት ነው። እኔ ኮሎኔል ፋንታሁን ከእስር ቤት ሲወጣ እጁን ስሞ የተቀበለው ዋርካው ምሬ ወዳጆ ነው፣ ጓዱ ነው፣ አብሮት ይታገል የነበረ ሰው ነው። እሱን እዚህኛው እንዴ የማስታረቅ ሚና እኮ መውሰድ ያለበት ሰው ነው። ትልቅ ሰው ነው አይደል እንዴ? በጣም እኔ እውነት ለመናገር እዚህ የፋኖ ትግል ውስጥ ገብቶ ብዙ ነገር ከማበላሸቱ በፊት ለነበረው ጽናት፣ ለነበረው ሁሉን ነገር ለራሱም የተናገርኩት ነው። ከዚህ በፊትም በሚዲያ የተናገርኩት ነው። ልዩ ክብር አለኝ። ያንን ክብሩን የሚመጥን ስራ ለምን አይሰራም? አሁንም ቢሆን ልዩነትን ለማጥበብ ብለን ስንታለል ዝም ብለን አናይም። እንግዲህ ሁለት ነገር አለ። በአንድ በኩል ይህን ትግል መጠበቅ አለ፣ ግዴታችን ነው። ሰራዊታችን የሚጠይቅን ጥያቄ መመለስ፣ ህዝባችን የሚጠይቅን ጥያቄ በሀቅና በእውነት በቅንነት ሊያሻግር በሚችል መንገድ መነጋገር፣ መወያየት ያስፈልጋል። ነገር ግን አንድ ግለሰብ እኔ አውራ ካልሆንኩ፣ እኔ ሁሉ ነገር ቁንጮ ካልሆንኩ፣ for that matter ምንም አይነት ሚናም ሳይኖረው እዚህ ትግል ውስጥ ፖለቲካ strategist ኡን ሆኖ military strategist ኡን ሆኖ ምን አድርጎ ነው ብለህ ብትጠይቅ፣ አንድ ሁለት ሶስት አራት ብለህ ብትጠይቅ አንድም ነገር ማታገኝበትን ግለሰብ ልዩነትን ለማጥበብ ብዬ ይሄንን ትግል for that matter ለማያምንበትም ጭምር፣ ideologically ም ጭምር ለማያምን፣ ይሄ ዋጋ የሚከፈልበት ተጋድሎ እንደመሆኑ መጠን እውነትን ደፍረን መነጋገር አለብን። ስለዚህ አሁን ቅድም ስናገር እንደነበረው በተለያዩ ቀጠና ያሉ የፋኖ አደረጃጀት እኛ እኮ አንድነቱንም ጭምር አሁን ባለንበት ነባራዊ ሁኔታ ጭምር ያዘገየ ነው። የሸዋ ወንድሞቻችን እና አርበኛ መከታው ማሞ ከወንድሞቻቸው ከአማራ ፋኖ በሸዋ ጋር እንዲዋሃዱ እና አርበኛ ደረጀ ከነ አርበኛ ሀብቴ ወልዴ ጋር እንዲዋሃዱና እንዲገናኙ በርካታ ስራዎችን ሰርተናል። ዛሬም እየሰራን ነው። ኮሎኔል ፋንታሁን ጋር በተደጋጋሚ እኔ ስልክ ደውላለሁ። እነ ዋርካው ምሬ ወዳጆ ጋር አንድ እንዲሆን ያንን ሚና ነው እሱም ሊጫወት የሚገባው። እኛን እየተጫወትን ያለ ነው፣ እየሰራን ያለ ነው። ነገር ግን ልዩነትን ለማጥበብ ብለን አንድን ግለሰብ endorse አድርጌ መሪ እንዲሆን ሊቀበል አልችልም።
ምናልባት አርበኛ አስረስ፣ እስክንድር ነጋን በዚህ ደረጃ መግለጽ የሚቻል ነው? ያው የሀሳብ ልዩነት ሊኖራችሁ ይችላል። እናንተ በምታስቡበት መንገድ ትግሉን የሚመራውና እስክንድር ደግሞ በሚያስብበት እንደዚህ አይነት የሀሳብ ልዩነቶች፣ የአካሄድ ልዩነቶች ሊኖሩ ይችላሉ። ግን እስክንድር በዛ ደረጃ ሊገለጽ ይችላሉ? ዋጋ የከፈለ መሆኑን እንኳን አይደለም የኢትዮጵያ ሕዝብ ሌላውም ዓለም የሚያውቀው ነው። ዋጋ ከፍሏል። እስክንድር ከቤተሰቡም ከሌላም ከብዙ ነገሮች አንጻር ሲታይ ለዚህ ትግል ዋጋ ከፍሏል። የአካሄድ ልዩነት ብዙ ነገሮች በግልም እኔ ማልስማማባቸው ነገሮች ሊኖሩ ይችላሉ ከእስክንድር ጋር ከእናንተም ጋር ጭምር። ነገር ግን እነዛ ልዩነቶች እንዳሉ ነው በግለሰብ ደረጃ የሚከፈልን ዋጋ ማሳጣትም አንድም ትግሉን ይጎዳዋል። እኔ ነገ አስረስ የከፈልከውን ዋጋ ምንም ይሁን በተረዳሁት መጠን ማቃልል ከሆነ፣ ማሳነስ ከሆነ ለዚህ ትግል ምንም የምጠቅመው ነገር የለም። ስለዚህ ከዚህ ይጀምራል። ንግግርን ለስለስ ማድረግ፣ ነገሮችን በተወሰነ ደረጃ ለትግሉ በሚጠቅም መልኩ መመልከት የበለጠ እናንተን ይጠቅማል እንጂ አይጎዳም። እስክንድር በዛ ደረጃ ይገለጻል ብዬም ስለማላምን ነው። ልዩነት ሊኖር ይችላል። ያንን ልዩነት መቀበል አንድ ጉዳይ ነው። ለማንኛውም አስረስ፣ ምንድን ነው ታዲያ መፍትሄው? እንግዲህ በእነሱ በኩል እናንተም ማናገር ይፈልጋሉ። እናንተስ ዝግጁ ናችሁ ወይ?
እንግዲህ አሁን እንግዲህ ስለ ዋጋ ካነሳህ ከቀበርኳቸው ወንድሞች ህይወት በላይ ዋጋ የከፈለ አለ ብዬ አላምንም። እኔ በሁሉም የአማራ ግዛቶች በሺህ የሚቆጠሩ ወጣቶች ወድቀዋል። ልጆቻቸውን ትተው፣ ጧሪ ቀባሪ የሌላቸው እናት አባቶቻቸውን ጥለው፣ ሁላችንም የየግል ህይወት ምናልባትም የተሻለ ህይወት የነበረን በርካታ የፋኖ አመራሮችም አባላትም እግረኞችም አለን። የማናችንም ዋጋ ከማናችንም አያንስም። የማናችንም ህይወት ከማናችንም አይበልጥም። የአንዱ ዋጋ ከፍ የአንዱ ዋጋ ዝቅ የሚደረግበት፣ ከምንም በላይ ደግሞ ህይወት ከከፈሉት በላይ ዋጋ የከፈለ አካል ስለሌለ ነው ይህንን ነገር በምሬት የማነሳው። መፍትሄው ምንድን ነው ያልከኝ እንደሆነ ይሄ ህዝባዊ ድርጅት የሚባለው አካል ያንን አክስሞ ወደ ነበረበት ውይይት ተመልሶ ወደዛ ሁሉንም ያቀፈ የማህበረሰባችንን ስነ ልቦና የሚመጥን ውይይትና ንግግር መደረግ ይችላል። መፍትሄው ይሄ ብቻ ነው። ከዚህ ውጭ ግን አንደኛው አስቀድሞ በነበረው የሚዲያ የበላይነት ወይም ደግሞ በነበረው የዲያስፖራ ድጋፍ ምክንያት አንዱ አካል ላይ ጫና በማድረግ፣ abuse ም ጭምር በማድረግ፣ ፖለቲካውን በልኩ የማይረዱ ጀግና የፋኖ ወንድሞቻችን ጭምር በማታለልና abuse በማድረግ ጭምር እንዲህ እንበትነዋለን እየተባለም ጭምር የስልክ ልውውጦችን ሰምተሃል። ያው ስለ እየተከራከርከኝ ስለሆነ ነው እንጂ በዚህ መንገድ በዚህ አይነት ሴራ የሚሳካ የፖለቲካ ሂደት የለም። ይሄንን አንቀበልም፣ እንታገላለን። በቅንነት እንዳልኩ ግን ተሳስተናል። ይሄንን ድርጅት መሰረትን ብለን የመጣ ነው በዚህ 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 መንገድ ትክክል አይደለንም ከተባለ ግዴታችንም ነው። ህዝብ ይጠይቀናል፣ ሰራዊታችን ይጠይቀናል።
ይሄ ግን እንደው የሚያዋጣ ነው? እንደው አርበኛ አስረስ እነሱ ተሳስተናል፣ እንግዲህ ድርጅት መስርተዋል። ድርጅቱን በምን አይነት መልኩ ተመሰረተ? አሁን ስራ እየሰራ ነው። ማኒፌስቶም ጭምር አሁን በመውጣት ወደ ለህዝብ እያስተዋወቁ ይገኛሉ። ድርጅቱ በቁመናው ልክ እየሄደ ነው። ትክክል ነው አይደለም የሚለውን እንዳለ ሆኖ እነሱ ስህተት ላይ ነን ያለ ነው ብሎ እንዲመጡ መጠበቅ ትክክለኛ አቋም ነው ወይ? እናንተስ ግማሽ መንገድ መሄድ አትችሉ?
ግማሽ መንገድ ሄድን እኮ። ግማሽ መንገድ ማለት ይሄ ማኒፌስቶ ምናምን የሚባለውን ተወው። በየቀኑ የሚዘጋጅ ሰነድ ነው። በየእጃችን ያለ ሰነድ ነው። የአማራ ፋኖ አደረጃጀቶች አንድ ባልሆኑበት አንድ ወጥ ተቋም እጃችን ላይ ሳንይዝ ይፋ እናደርገውም ብለን ነው እንጂ እንደነኛ አይነት ማኒፌስቶዎች 20 30 ማምረት ይቻላል። እሱ ቁም ነገር አይደለም። ፖለቲካው ላይ relevant ሆኖ ለመታየት የሚደረግ ተግባር ነው። አሁንም ይሄ የማጭበርበሩ አካል ነው። ይኸውልህ በቅንነት እንነሳ ከተባለ ግማሽ መንገድ መሄድ ማለት እኮ ቅድም የቻልናቸውን ህመሞች ለመጀመሪያ ጊዜ ሚዲያ ላይ ያወጧቸውን ነግሬያለሁ። እነዛ ሁሉ ይለፉ ብለን ትተን ነው ያ ሁሉ ንግግር ስናደርግ የነበር። አሁንም ለዛ ዝግጁ ነን። ነገር ግን በእንደዛ አይነት መንገድ አይሆንም ነው። ግማሽ መንገድ የኛ ማለት ያ ነው፣ መቀበል ነው። ግማሽ መንገድ የነሱ ደግሞ ያ ነው አስፈላጊ ከሆነ። ከዛ ባሻገር ግን እኔ አሁንም በአጽንኦት ጥሪ ማቅረብ የምፈልገው እዚህ ህዝባዊ ድርጅት ውስጥ ተቀላቀልን ያሉ ወንድሞቻችን በተለይ ኮሎኔል ፋንታሁን፣ አርበኛ ደረጀ በላይና አርበኛ መከታው ማሞ ከወንድሞቻቸው ጋር በቀጠናው ካለው የፋኖ አደረጃጀት ጋር አንዱ ነው አንድ የጋራ ቤት እንድንገነባ informally ም ጥሪ እያቀረብን ንግግር እያደረግን ነው። አሁንም በድጋሚ ጥሪ እናቀርባለን። በዚህ ብንቋጨው ደስ ይለኛል። ክርክር እያደረግን ነው ስለሆነ ጉዳዩ።
አዎ፣ እንግዲህ በእነሱ በኩልም በአማራ ፋኖ ህዝባዊ ድርጅት በኩልም መድረኩን እንሰጣለን። በዋናነት የአንከር ሚዲያ የአማራ ፋኖ የሚያደርገው ትግል ወደ አንድነት እንዲመጣ ከግራ ከቀኝም ያሉት ተስማምተው ትግሉን በአጭር ጊዜ እንዲቋጭ ነው። ምክንያቱም መከራውን ሰቆቃውን እናንተ ያው እዛው ግንባር ላይ ያላችሁ ስለሆነ እያያችሁት ነው። ዛሬ የተከፈለው ዋጋ ቀላል አይደለም። ለ1 ሚሊዮን ሰው የሚደርስ ዶክተር ነው የተገደለው። በዚህ ደረጃ ዋጋ እየተከፈለበት ያለው ትግል በቶሎ ተቋጭቶ ህዝቡም ሰላም የሚያገኝበት እፎይ የሚሉበት ጊዜ እንዲመጣ አንድነት ወሳኝ ነው በሚል ሁለቱንም ወገን በኩል ለማስተናገድ እንጂ ነገሮች እንዲባባሱ አንዱ አንዱ ላይ ጣት እንዲጠነቁል በሚል ታሳቢ አድርገን ያዘጋጀ ነው አይደለምና ይህንንም በቀጣዮቹ ቀናት ከአማራ ፋኖ ህዝባዊ ድርጅት አመራሮችንም ለማግኘት እንሞክራለን። እስክንድርም እንደዚሁ በቀጠሯችን እንደምናገኘው ተስፋ እናደርጋለን። እስቲ ወደ ብልጽግና ስብሰባ ጉባኤ እንምጣ። ጉባኤው እንዴት ተከታተላችሁት?
እንግዲህ ሙሉ ይዘቱን አልተከታተልኩትም። አንዳንድ በዜና የሰሟቸው ነገሮች አሉ፣ በተወሰነ ቅንጭብጫቢ ነገሮች። ብልጽግና በመሰረቱ አመሰራረቱ ህጋዊ ፓርቲ አይደለም። እንደምታውቀው መደበኛ ጉባኤ አድርጎ የምርጫ ቦርድን መስፈርት እንኳን አሟልቶ የተመሰረተ ፓርቲ አይደለም። አሁን ደግሞ ሁለተኛ ጉባኤውን አደረግኩ ብሎ ብዙ የማጭበርበር ነገሮችን አድርጓል። በአጠቃላይ የፖለቲካ አካሄዱም ቢሆን እንደ ፓርቲ የምትቆጥረው ድርጅት አይደለም። ምን እንደሆነ ፖለቲካዊ እሳቤው፣ ፖለቲካ ስትራቴጂው፣ ፍልስፍናው፣ ርዕዮተ ዓለሙ ምኑ እዚህ ነው ብለህ የማትገልጸውና የማታውቀው ስብስብ ነው። በዛ ምክንያት ያን ያክል ትኩረት የምትሰጠው ነገርም አጀንዳ የምታደርገው ነገርም ነው ብዬ የተለየ ነገር የሚያገኘውበት ነገር የለም።
ምናልባት እንግዲህ ይሄ ጉባኤን መነሻ አድርገን የተለያዩ ባለሙያዎችንም እንደዚሁ ጉዳዩ የሚከታተሉ የፖለቲካ ታዛቢዎችንም ስናወያይ ነበረ። ብልጽግና ይህንን ጉባኤ ሲያዘጋጅ አንድ መሪ ቃል ይዟል። ከቃል እስከ ባህል፣ አሁን የምንሰራቸውን ነገሮች ባህል እያደረግን ነው የሚል ነው። እንግዲህ አንድ ዓመት ቀርቶናል፣ ምርጫ ይካሄዳል። ለተጨማሪ 5 ዓመት ኮንትራት ህዝቡ እንዲሰጠን መስራት አለብንም የሚለው የአብይ አህመድንም ንግግር ሰምተናል። እናንተንም በተመለከተ በአማራ፣ በትግራይ፣ በኦሮሚያ ግጭት የሚያደርጉ አካላቶች ዋና መነሻቸው ያለፈው ትውልድ ነው። ያለፈው ትውልድ ጭንቅላት ነው። ፖለቲካን የማያውቅ፣ ፖለቲካን ሰርቶ ማያውቅ ትውልድ ነው አሁንም እነዚህ አካባቢዎች ግጭት የፈጠረው የሚል ነው። እንደው በአጠቃላይ የአማራ ህዝብ እንግዲህ በዚህ ጉዳይ ላይ የነቃ ተሳትፎ ማድረግ ያለበት አጠቃላይ የአማራ ማህበረሰብ በእናንተ ትግል ውስጥ ከዚህ ድርጅት ጋር ያላቸው ቀጣይ ግንኙነት ምን መሆን አለበት? በፓርላማ ይህንን ሰውዬ እጃቸውን እያወጡ የሚያጨበጭቡ፣ የድምፅ የሚሰጡ፣ ዛሬም የመረጡት አሉ። ከነዚህ ሰዎች ጋር የአማራ ህዝብ ያለው ቀጣይ ግንኙነት ምን መሆን አለበት? ምን መደረግ አለበት? ይህም ፓርቲ በአጠቃላይ በአማራ ክልል ላይ ህይወት እንዳይኖሩ አድርጋችኋል። ግን አሁንም መዋቅሩ አለ በተወሰነ ደረጃ። ምን መደረግ አለበት ትላላችሁ እንደ ፋኖ እንቅስቃሴ?
እንግዲህ ብልጽግና የሚባለው ስብስብ ቅድም እንዳነሳው የፖለቲካ ፓርቲ ነው ብለህ ለመተንተን እጅግ በጣም የሚያስቸግር፣ የአብይ አህመድ የግል ኩባንያ ነው ብለህ ብትገልጸው የበለጠ ትንሽ ስሜት የሚሰጥ ነው። በነገራችን ላይ አብይ አህመድ ለሚናገራቸው ነገሮች እና አጀንዳዎች አስተያየት መስጠት ያስቸግራል። ለጥምቀት ሳይቀር ጥቅስ የመረጡ ሰዎች ናቸው እነኚህ ሰዎች። በየመድረካቸው በየጉባኤያቸው ድግስ ይደግሳሉ፣ የሆነ ጥቅስ ያወጣሉ፣ እሱን ነገር አጀንዳ አድርገው ለመስጠት ይሞክራሉ። ምናልባት የሚዲያ ሰዎችም አብይ አህመድን እንደው ለአንድ ወር ለሁለት ወር አጀንዳ ከማድረግ ብትቆጠቡ በብዙ መንገድ እሱን ማሸነፍ የሚቻል ሁሉ ይመስለኛል። እና ትልቁ ትልቁ የሚያሳስበው ነገር በምን መንገድ አጀንዳ ሆኖ እንደሚመጣ ነው። አንድ ወቅት ስልጣን ላይ እንደመጣ ታስታውስ እንደሆነ የስልክ መጥሪያ ላይ የእሱ ድምፅ እንዲገባ አድርጎ ነበርና ኢንጂነር ይልቃል ጌትነት የተናገረው ነገር ነበር በጊዜው። አብይ አህመድ እንደ 4 ዓመት ህፃን ልጅ ነው፣ attention በጣም በጣም ትኩረት የሚፈልግ ህፃን ነው የሚመስለኝ ብሎ አስተያየት የሰጠውን አስታውሳለሁ። እና አሁንም እዛ በሽታ ውስጥ ያለ ግለሰብ ነው። ከዛ ባሻገር አብይ እዚህ ሀገር ላይ እንደ መሪ እንደ ጠቅላይ ሚኒስትር ሳይሆን እንደ ጠንቋይ ነው የሚመራው። በነገራችን ላይ ጠንቋይ የምትለው አካል በዙሪያው ከዳሚዎች አሉት። የሚናገረው ነገር question አይደረግም፣ challenge አይደረግም፣ ትክክል ነህ አይባልም፣ ምንም ነገር አይባልም። ከዳሚዎቹ በእርሶ መጀን ይሉታል። ያንን ደግሞ ዙሪያው ያለው ሰው ያው ሰምቶ ትክክል ነው ብሎ ይሄዳል። እነኝን እነ ተመስገን ጥሩነህ የሚባሉ እና አገኘሁ ተሻገር እና ሌሎች እንዲህ በጣም ቀረብ ያሉት በሚኒስትር በምናምን ደረጃ ያሉትን እንደ ከዳሚዎቹ ልትቆጥራቸው ትችላለህ። ፓርላማውን ወይ ሌላውን ደግሞ ትንሽ ራቅ ያለውን ደግሞ እዛ ጠንቋይ ቤት እንደገባው አዋቂ ቤት እንደሄደ አንድ የአዋቂ ቤት ደንበኛ ብትወስድ አብይ አህመድ በዛ አይነት ምሳሌ ልትገልጸው የምትችለው ግለሰብ ነው ኢትዮጵያ ውስጥ ባለው አጠቃላይ ሁኔታ ማለት ነው። ስለዚህ የሚናገረው ነገር ከቁም ነገር ወስደህ አጀንዳ አድርገህ የምትነጋገርበትም አይደለም። በሌላ በኩል ደግሞ በጣም ከፍተኛ ፍርሃት ውስጥና ስጋት ውስጥ ሲገባ ነገሮችን የማቃለል አንድ ዘዴ ይከተላል። በሌላ በኩል ህዝብን ለህዝብ ከህዝብ የማጋጨትና ፍርሃት የመፍጠር ዘዴ ይከተላል። የሆነ ነገር ነካ ሲደረግበት እኔም ብትነኩ መቶ ሺዎች ይመጣሉ፣ መቶ ሺዎች ይታረዳሉ ብሎ ሊያስፈራራ ይሞክራል። አንዳንዴ ደግሞ ችግሮችን በጣም down ማድረግ ይፈልጋል። ወለጋ መተከል ላይ ያን ያክል ህዝብ በሚጨፈጨፍበት ጊዜ አስከሬኑ ጥላ እንዲኖረው ዛፍ ትከሉ ብሎ ነገሩን ለማጣጣል ለማሾፍ ሞክሮ ነበር። አሁን ደግሞ በተጨባጭ በትግራይ ክልል፣ በአማራ ክልል፣ በኦሮሚያ ክልል ያሉትን ችግሮች ግጭት ምናምን እያለ ለመጥቀስ ሞክሯል። አገሪቱ ያላትን ሙሉ ወታደራዊ አቅም እየተጠቀመችው ያለውን ጦርነት በተለይም በምዕራብ ኦሮሚያና በአማራ ክልል እየተካሄደ ያለውን ግዙፍ ጦርነት ግጭት በማለት ሊገልጽ ሞክሯል። ይዞት ገብቶ የነበረው ሰራዊት ከግማሽ በላይ እግረኛ ሰራዊቱ ሙሉ በሙሉ በተደመሰሰበት ሁኔታ ድሮኖችን፣ ጀቶችን፣ መካናይዝድ መሳሪያዎችን፣ ሙሉ ጀነራሎችን እዛ ጦርነት ውስጥ አሳትፎ እየተገለገለ ያለ ሙሉ የሀገሪቱን በጀት መግቢያችን ላይ ስንናገር ስል እንደነበረው እሱን የጤና፣ የመሰረተ ልማት፣ የግብርና፣ የሲቪል ሰርቪስ፣ የትምህርት አጠቃላይ የሁሉንም ሴክተር በጀቶች ለዚህ ጦርነት እየዋለ ያለ ግጭት በማለት ለማቃለል ሞክሯል። ትንሽ ዝቅ ብሎ ደግሞ መልሶ ስለ እርቅና ስለ ሰላም ነው ሲያወራ የነበረው። ችግራችን ያለፈው ትውልድ ነው የመጣው ትውልድ ነው ምናምን የሚለው እና አስቂኙ ደግሞ ምንም አይነት የፖለቲካ ግንዛቤ የሌለው ግለሰብ እንደሆነ የምትረዳው አሁን እሱ እየተጠቀመበት ያለው ህገ መንግስት፣ አሁን እሱ ሀገር እያስተዳደረበት ያለው እሳቤ የመነጫውም የተሰራውም ህግ የሆነውም እሱ ያለፈው ትውልድ ባለው ጊዜ በነበረ የፖለቲካ ትንታኔና narrative ነው። በተለይ በ1960ዎቹ አካባቢ በቅኝ ግዛት ዘመን ጀምሮ በመጣ አማራ ጠል ትርክት ምክንያት ይህ ህገ መንግስት በመርቀቁ፣ ይህ ፖሊሲ በመርቀቁ፣ ያ ህግና ፖሊሲ ደግሞ ጠመንጃ ሆኖ ጉልበት ሆኖ የአማራን ህዝብ ህልውና አደጋ ላይ በመጣሉ የመጣ ጦርነት ነው ይህ ጦርነት። ስለዚህ እሱ ያለፈው ትውልድ የሚለው አካል የሰጠውን ፖሊሲና መመሪያ እየተገበረ፣ የሰጠውን ህገ መንግስት እየተገበረ ያለ ግለሰብ ያንን ትውልድ መኮነኑ በጣም የሚደንቅና የሚገርም ነገር ነው። ልክ አዲስ እሳቤ እንዳመጣ ሰው ሁሉ ምንድን ነው ብልጽግና፣ አንድን ግለሰብ ብልጽግና ምን ያስባል፣ ምን አይነት ፓርቲ ነው ብለህ ብትጠይቀው፣ አይደለም አንድ ግለሰብ ራሱን አብይ አህመድ ብትጠይቀው በቂ መልስ በማይሰጥበት ሁኔታ ውስጥ አዲስ ሀሳብ እንዳመጣ ሁሉ፣ አዲስ ትውልድ እንደሆነ ሁሉ፣ ተራማጅ እንደሆነ ሁሉ አስመስሎ ለመናገር ሲሞክር ታየዋለህ። አንዳንድ ቦታዎች ላይ ያለው ሁኔታ እኮ እጅግ አስፈሪ ነው። ለምሳሌ በትግራይ ክልል በሚባለውና በፌዴራሉ መንግስት መካከል እኮ ህገ መንግስቱ ሳይሆን የፕሪቶሪያ agreement ብቻ ነው ድልድዩ ነው ያለ የሚመስለው። በሰዎች ንግግር የምትረዳው፣ በአጠቃላይ ሁኔታ የምትረዳው ሁሉም ተነስቶ ፕሪቶሪያ agreement ነው እና ያስደነግጣል እኮ። አለ ወይ እንደ ሀገር የሀገሩ አካል ነው ወይም ብለህ ብትጠይቅ በቂ መልስ አታገኝ። የዚህ ሁሉ የችግሩ ምንጭ ባለቤት አብይ አህመድ ነው። አማራ ክልል ውስጥ መንግስት የለም፣ አገዛዝ የለም፣ ብልጽግና የሚባለው ፓርቲ የለም። ኦሮሚያ ክልል ውስጥ በከፊል ሙሉ በሙሉ ጦርነት ውስጥ ነው የቆየ። ለ6 ዓመታት በእርስ በርስ ጦርነት ውስጥ ያለ ሀገር ነው እየተመራ ያለው። ይህንን ነባራዊ ሁኔታ ነው እንግዲህ ልክ እንደ አዲስ እሳቤ እንደ አዲስ ነገር አምጥቶ የችግራችን ምንጭ ያለፈው ትውልድ ነው ሊል የሞከረው። በአጠቃላይ በዚህ ግለሰብ ዙሪያ የተሰበሰቡ ከዳሚዎች ለራሳቸውም ክብር ሲሉ፣ ለቤተሰባቸውም ክብር ሲሉ፣ ለታሪካቸውም ሲሉ ደግመው ደጋግመው በማሰብ ይህንን ግለሰብ በማስወገድ፣ አጠቃላይ የብልጽግና አገዛዝን በማስወገድ በምትኩ ሁሉም ኢትዮጵያውያን ሰላምና እረፍት የሚያገኙበትን ስርዓተ መንግስት እንዲገነባ ርብርብ እንዲያደርጉ መምከር እፈልጋለሁ።
እንደው ያነሳውልህ ነበረ፣ የአማራ ህዝብ ሚና እዚህ ላይ ምን መሆን አለበት? በተለይ የእሱ ተወካዮች የሆኑትን ምናልባት የምርጫ ቦርድ ትክክለኛ አሰራር ቢኖር ኖሮ በህዝብ ተወካዮችም ሆነ በሌላ አካባቢ የአማራን ህዝብ ወክለው የሚሳተፉ አካላትን አይወክሉንም ወደሚል ድምዳሜ ላይ መድረስ ያለበት፣ ከዚህ በኋላ የአማራን ህዝብ ወክለው ምክር ቤት መገኘት የለባቸውም እስከ ማለት የሚደርስ ንቅናቄ የሚያስፈልግ እንደሆነ ይታመናልና ከዚህ አንጻር የአማራ ህዝብ ከነዚህ ሰዎች ጋር ያለው ግንኙነት መበጠስ አለበት። በእርግጥ ተበጥሷል፣ ግን አሁንም ህጋዊ ነገሩ እንደቀጠለ ነው ያለው። ከዚህ አንጻር ምን ማለት ይቻላል ነው?
ጥሩ ጥያቄ ነው ያነሳው መሳይ። Technically እንዳልከው በተግባር ተበጥሷል። ምንም አይነት ግንኙነት የላቸውም። ለአብነት የአንድ ወረዳ የፓርላማ ተወካይ ወረዳው ላይ መጥቶ ማወያየት፣ ህዝቡን ማየት፣ መገምገም ምናምን የሚችልበት ነባራዊ ሁኔታ የለም። Technically speaking ግን ህገ መንግስታችን ይፈቅዳል። Vote of no confidence የሚባለው ይሄ ያለመተማመን ድምፅ መስጠት ትችላለህ። የወከልከውን የፓርላማ አባልና ተወካይ በወከልኩት ወንበር ላይ ተቀምጦ የኔን መብትና ጥቅም እያስከበረ ስላልሆነ ብለህ ፊርማ ወይም petition አሰባስበህ ለፓርላማው አስገብተህ ፓርላማው ያንን አጽድቆ ያንን ግለሰብ ከተወካይነት ማንሳትና በምትኩ ሌላ ሰው መምረጥ ይቻላል። ይሄ እንግዲህ ህገ መንግስቱ ላይ የሰፈረ ድንጋጌ technically ያለ አሰራር ነው። ይህንን ለመፈጸም ይቻላል ወይ? አሁን ባለው ነባራዊ ሁኔታ ለማንስ ነው የምትሰጠው? ያ ፓርላማ ያንን ይቀበላሉ የሚለውን ስጠይቅ መልሱ ምንም ግልጽ ስለሆነ ለመተግበር አስቸጋሪ ነው። ነገር ግን በህግ ይቻላል። በህግ ባይቻልም፣ በህግ ከመቻሉ በላይ ግን በተግባር እነኚህ ሰዎች ተወካዮች አይደሉም። እዛ ከበው ከማጨብጨብ፣ እጅ ከማውጣት፣ ከመሳቅ በስተቀር የአማራን ህዝብ መብትና ጥቅም አንድም ቀን ሲጠይቁ አታይም። ይሄ ብቻ አይደለም። በነገራችን ላይ ፓርላመንቱ ጠቅላይ ሚኒስትሩን መጠየቅ ሁሉ ይችላል። በማንኛውም ሁኔታ ውስጥ question ማድረግ ይችላል። ምክንያቱም ፓርላማው ነው ጠቅላይ ሚኒስትሩን ጠቅላይ ሚኒስትር አድርጎ የመረጠው። በ representative democracy ስለሆነ የኛ ሀገር አሰራር በቀጥታ በህዝብ የተመረጠ ስላልሆነ ጠቅላይ ሚኒስትሩ የህዝቡ የፓርላማ አባላቱን ይመርጣል፣ የፓርላማ አባላቱ ጠቅላይ ሚኒስትሩን ይመርጣሉ። ስለዚህ ህዝቡን ወክለው የፓርላማ አባላቱ ጠቅላይ ሚኒስትሩን ስልጣን challenge ማድረግ ይችላሉ። ያንን ማድረግ የሚችል አካል አለ ወይ? የለም። ያንን የማድረግ ሞራል አላቸው ወይ? የላቸውም። ለዛም ነው በዚህ ደረጃ ይህ ህዝብ ከፍተኛ ዋጋ እየከፈለ ያለው። ስለዚህ መፍትሄውም ጠመንጃ ስለሆነ ነው ወደዛ የተገባው። መፍትሄው እነኝህን ግለሰቦች፣ እነኝህን ስብስቦች ከነ ሰራዊታቸው በኃይል ማስወገድ ብቸኛ ምርጫችን ስለሆነ ነው እንጂ እነኚህ ነገሮች በህጉ መሰረት የሚቻሉ ነበሩ። ነገር ግን ያንን የሚያስተናግድ ባህሪ፣ ያንን የሚያስተናግድ አገዛዝ ስላሌለ ነው ጠመንጃ የተነሳውና ስለዚህ አሁን እጃችን ላይ ያለው መፍትሄ ኃይልና ጠመንጃው ብቻ ነው።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልን። መልካም ቀን።
አመሰግናለሁ።